ለአንድ ወንድ ልጅ ያለን ስሜት በጣም ጠንካራ ሊሆን ይችላል። ያ ሰው ደግሞ በጣም መርዛማ ሊሆን ይችላል። ከኛ ጋር አብሮ መሆን የማይፈልግ ወይም ያበቃለት የፍቅር ግንኙነት ላይ ይሆናል ያለ ነው። ስለዚህ እንደዚህ አይነት ቦታ ላይ ስንሆን ምንድን ነው ያለን? መተው መፈለግ አይደል? ለሱ ያለንን ስሜት እርግፍ አድርገን መተው፣ ያንን ስሜት ከውስጣችን ማውጣት፣ ስለሱ ማሰብ ማቆም ነው በጣም የምንፈልገው። ታዲያ ፍላጎታችን እኮ notice አላረግነውም እንጂ ትልቁ power ኣችን ነው። እዛ የመፈለግ ስሜት ላይ ካለሽ still ይሄን ቪዲዮ የምታዩ በቃ አንዱን step ተራምደሻል ማለት ነው። አሁን በትልቁ የሚያስፈልግሽ ምንድን ነው? ቀጣይነት ያለው ድርጊትና ውሳኔ ነው። እንዴት ልወስን ፈልጋለሁ፣ በጣም እሞክራለሁ፣ ግን ተመልሼ ወደ ነበርኩበት እሄዳለሁ። ስለሱ ማሰብ ማቆም አልቻልኩም። እሱ መፈለግ፣ ከሱ ጋር አብሮ መሆን ወይም ከዛ ግንኙነት ደፍሬ መውጣት አልቻልኩም። ያንን ስሜት ነው መቋቋም ያቃተኝ ነው የብዙዎቻችን ችግር። ይሄንን ስሜት በቀላሉ መተው ወይም በአንድ ጊዜ እንደ መድኃኒት የምንውጠው ወይም perfect ምላሽ የምናገኝለት case አይደለም። ትዕግስት የሚፈልግ፣ እንዳልኳችሁ ቀጣይነት ያለው ድርጊት ከዛ ስሜት ለመውጣት። አሁን ፍላጎት የመጀመሪያው step ነው። በቃ ትልቁ step ላይ ሆነሽ ነው ይህንን ቪዲዮ የምታየው። ቀጣይ የሚሆነውን እኔ እዚህ ቪዲዮ ላይ በደንብ አወራቸዋለሁ። ሁሌም እንደምላችሁ ጥቅም የሚኖረው የአንድ ምክርም ይሁን አንድ መፍትሄ ብለን የምንወስደው ነገር ተግባር ላይ ስናውለው ነው። ህመም ተሰምቶን ሐኪም ቤት ስንሄድ የሚሰጠንን መድኃኒት መዋጥ ካልቻለን ከህመማችን መዳን አንችልም። ያ ህመም በጣም በጠና ያሳምመናል፣ ወደ ህመም ወደ ሞትም ሊወስደን ይችላል። ነገር ግን መድኃኒቱን ከወሰድን፣ ህመማችንን ካወቅን መፍትሄው ቀላል ነው። The same shit እኮ እዚህም ለአንድ ወንድ ልጅ የሚሰማሽ ስሜት አንቺን እየመረዘ ከሆነ፣ እያሳመመሽ ከሆነ፣ ሀዘን ውስጥ በማፍቀርሽ የተሰጠሽ ምላሽ ህመም ከሆነ፣ ችላ መባል ከሆነ፣ በማፍቀርሽ አንቺ ወይም በመፈለግሽ አለመፈለግ ከሆነ እያስተናገድሽ ያለሽው፣ ልክ ነሽ እኮ። በቃ ያንን ስሜት ከውስጥሽ ማውጣት መፈለግ በቃ real የሆነ እኮ መፍትሄ ላይ ነው ያለሽው። ስለዚህ በቀላሉ ዛሬ የማነሳቸው ወጪ የማይጠይቁ ነገር ግን ራስ ላይ መስራት፣ ለራስ ውለታ መዋል፣ ራስን ከመጉዳት ራስን ወደ ማዳን መምረጥ ብቻ መንገድ ነው። ያንን መንገድ ለመከተል ወስኝ። እሺ የኔ እህት፣ ሌላው በጣም ቀላል ነው። እንዳልኩሽ አንቺ ፍላጎት ካለሽ መተግበር፣ ተግባርሽ ደግሞ ከሱ ጋር አብረሽ ሆነሽ ከምትከፊ ዋጋ ይበልጥ ይሄኛው ነገ ተነገ ወዲያ ወይም ከሆነ ቀን በኋላ ደስ የሚል ስሜት የሚሰጥሽ ወይም የምትፈልጊውን አይነት ውጤት የምታገኝበት ነው። እዚህ ጋር ሰበቦችሽ፣ ፍርሃቶችሽ or ተስፋ የምታደርጊው ነገር ይበልጥ ያሳምምሻል። መምረጥ አንደኛው ነው። ሁለተኛው ደግሞ መወሰን ነው። አንቺ ጋር ያለው ለጊዜው አሁን ምንድነው? ፍላጎት ነው። መተው፣ ያንን ሰው መርሳት፣ ስለሱ ማሰብ ወይም ወደ መፍትሄው መሄድ ነው። ከኔ ከእህትሽ ጋር የተወሰኑ ደቂቃዎችን ከቆይሽ በጣም ቀላል፣ በቀላሉ ማድረግ የምትችይው ፍላጎት ካለሽ የምነግርሽ መፍትሄ። Hi፣ እንዴት ናችሁ? ለማታውቁኝ ዮዲት እባላለሁ። እንኳን ደህና መጣችሁ ወደ ዮድ ሃውስ 2። እዚህ ቻናል ላይ ስለ ወንዶች እናወራለን። ከነሱ ጋር የምንገባበትን የፍቅር ህይወት ቀላል የምናደርግበትን ሀሳቦች እናነሳለን። ይህንን channel subscribe ካላረጋችሁ እባካችሁ subscribe የምትለዋን button ተጫኑ። አብራችሁ የደወል ምልክቷን ታዲያ መጫን እንዳይረሳ፣ እንደዚህ አይነት ቪዲዮ ስለቅ እንዲደርሳችሁ። ከዛ በፊት አንድ ሰከንድ ውሰዱ። ለብዙ እህቶቻችን ደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁን ቆዩ። አንደኛው መቀበል መቻል አለብን። የምንቀበለው አሁን መፈለግሽን፣ ከሱ መለያየት መፈለግሽን፣ ተለያየታችሁም ከሆነ ከሱ መራቅ መፈለግሽን፣ ከሱ መራቅ መፈለግሽን ብቻ ሳይሆን ከሱ ጋር ልትገቢበት የፈለግሽው የፍቅር ህይወት እንዳልሆነ፣ በቃ ሊቀበልሽ እንዳልቻለ ማመን፣ ሊወድሽ እንዳልቻለ ወይም ሌላ reason እንዳለው፣ የራሱ ህይወት እንዳለው፣ አንቺም የራስሽ ህይወት የራስሽ ፍላጎት እንዳለው እሱንም መረዳት፣ ማወቅ፣ ያንን መቀበል መቻል። ፍቅረኛ የነበረ አብረን ብዙ ጊዜ ያሳልፈናል። ድንገት ነው የተቀየረው፣ ድንገት ነው የጠፋብኝ፣ ድንገት ነው እንደማይፈልገኝ ብዙ ምልክቶች እያሳየኝ ያለው ካልሽ ያንን የምታያቸውን ምልክቶች፣ የሚሰማሽን ስሜት አምነሽ መቀበል መቻል። እነሱን ማመን ካልቻልሽ በፍጹም መፍትሄ አታገኝም ማለት ነው። ህመም ይሰማሻል፣ ግን በቃ ይሄ ህመም ዝም ብሎ ነው። ልክ እንዴት ነው ትንሽ ሲያመን ቆይ ትንሽ ይጨምርልን እያለን ራሳችን እንዴት ነው በህመም የምንጎዳው? በጣም ሲብስብን ነው አይደል? ሐኪም ቤት እዛ መድረስ የለብሽም። ይሄ የስነ ልቦና ህመም or የልብ ህመም በጣም ውስጥ ለውስጥ ስብርብር ነው የሚያደርገው። ነገ ከሰዎች ጋር ያለንን ግንኙነት፣ ከራሳችን ጋር specially ያለንን ግንኙነት በጣም ነው የሚያፈራርስብን። ስለዚህ ገና ከጅምሩ የሚታዩሽን ስሜቶች፣ የምታያቸውን ምልክቶች በፍጹም ችላ እንዳትያቸው። እነሱን accept ማድረግ ካለሽ በቃ ይሄንን ልጅ መለየት አለበት ወይም ተለያይተናል፣ ለእሱ ያለኝ ስሜት ማብቃት አለበት ካልሽ ይረዳሻል ማለት ነው። Push ያደርግሻል፣ ወደ ሁለተኛው step ይወስድሻል። መቀበል ከቻልሽ deep down እውነት ለመናገር መለየት አለብኝ፣ ለእሱ ያለኝን ስሜት መተው አለብኝ ብሎ ማሰብ በራሱ እዛ ግንኙነት ውስጥ የተፈጠረውን ችግር ወይም ያ ግንኙነት እንደማይሆን፣ እንደማይቀጥል፣ የማይሆንሽ ሰው እንደሆነ አምነሻል ማለት ነው። አምነሽ ግን መቀበል ነው የከበደሽ። ካልተቀበልሽው ደግሞ ትመላለሻለሽ ማለት ነው። ይቅርታ ለማድረግ or ሌላ እድል ለመሞከር ሰበብ በመፍጠር፣ የሆነ ፍርሃት በማበጀት ድጋሚ ወደሱ እንድትሄጂ ያደርግሻል። ድጋሚ የመጎዳት እድል ለራስ ትስጫ፣ ድጋሚ የማዘን ነገር ግን የሚቀየር ነገር አይኖርም። ግን accept፣ ሙሉ ለሙሉ accept ካረግሽ፣ ካመንሻቸውና ለሱ ያለኝ ስሜት ከኔ ህይወት ውስጥ መውጣት አለበት ብለሽ በጠንካራ ሁኔታ ከወሰንሽ ትልቁን ሁለተኛውን step እንድትራመጂ በደንብ ይረዳሻል። በቃ አልፈልገኝም፣ ራስሽን አርቂ። ለምን ራስሽን ትጎጃለሽ? ይሄ ነገር የማይሆን ነው እኮ። እኔ ብሄድ፣ ብመላለስ፣ ባለቅስ፣ ብለምን፣ ባስለምነው፣ አብረኸኙን ብለው or ተለወጥ ብለው፣ ይሄን ነገር አስተካክል፣ ይሄ እየጎዳኝ ነው ብለው እየለወጠ ወይም እያስተካከለ አይደለም። ያንን እያሳየኝ ነው። ለምንድን ነው መጎዳት የፈለግኩት? እዚህ ቦታ ቆሜ ህመሜ እየጠነከረ ነው። እሱ ጋር ሄደሽ ከሱ በሚወረወር ነገር ከምትመቺ ወይም እሱ ጋር እየሄድሽ እሱ በሚያደርጋቸው ነገሮች ራስሽን ከምታሳምሚ እዚህ ቁጭ ብለሽ ለእሱ ያለሽን ስሜት እየተሰማሽ ወደ እሱ ሂጂ፣ አናግሪ፣ ሞክሪ፣ ሌላ እድል ስጪ የሚልሽን ድምፅሽን አርፈህ ተቀመጥ እያልሽ ልብሽን ብታስጨንቂ እመኚ ይተነፍሳል። እየለመደው ይመጣል። እየለመደው የምትነግሪው ነገር ጥንካሬሽን፣ ውሳኔሽን፣ ማመንሽን ሲለምደው፣ ውስጥሽ ሲያውቀው፣ ምክንያቱም እኛ የነገርነውን ብቻ ነው፣ ያንን ነው እሱ የሚተገብረው። ደጋግመሽ ስትነግሪው ደግሞ ትክክለኛ ቦታ ላይ ያመጣሻል። ስለዚህ መፈለግሽን ወይም ለእሱ እንደማይሆንሽ እዛ ግንኙነት እየተፈጠረ ያለውን ነገር accept ማድረግ ለእሱ ያለሽን ስሜት ማስወገድ መፈለግሽን ያረጋግጥልሻል፣ ያጠነክርልሻል። ይሄንን ደግሞ ይበልጥ እንድታደርጊ የሚያደርግሽን በቁጥር 2። ሁለተኛ ምንም አይነት ወደ እሱ የሚወስድሽን፣ እሱን የሚያስታውስሽን፣ ለሱ የሚሰማሽን ስሜት የሚያስታውስሽን፣ እሱን እንድትናፍቂ የሚያደርጉሽን የትኛውንም የሞኝ የጅል ስራ መስራት ማቆም መቻል or ማቆምን መጀመር። ምክንያቱም በአንድ ሌሊት ወይም በአንዴ እየተወሰደ አሊያም ደግሞ perfectly እንዲህ እንደ ክድን እንደምናደርገው ነገር የሚሆን የለም። ነገር ግን መጀመር በራሱ በፍጥነት ወደ ሁለተኛው እንድትሄጂ ያደርግሻል። ምክንያቱም accept ያደረግሽው እውነት አለ፣ ያ ግንኙነት እንደማይ እሱም መተው መፈለግሽ፣ even ይህን ቪዲዮ click አድርገሽ መግባትሽ ያሳምነኛል። ይሄንን ወደ ተግባር መቀየርሽ ደግሞ more ውጤታማ እንድትሆኝ ያደርግሻል። ስለዚህ ወደዛ ወንድ ህይወት ወይም ወደ እሱ የሚያመላልሱሽን ትዝታ ሊሆን ይችላል፣ memory ሊሆን ይችላል፣ ናፍቆት ሊሆን ይችላል፣ whatever ስልክሽን በመደወል ሊሆን ይችላል፣ or text ኦቹን እሱ የላከልሽን በማንበብ ሊሆን ይችላል። ብዙ ነገሮች ሊመጡ ይችላሉ። ነገር ግን እነሱ መፍትሄ እንደማይሆኑ፣ እሱን እንደማያመጣልሽ መልሰሽ ወይም በምትፈልጊው size እንደማይቀይረው መንገር። ለምሳሌ አሁን ደውዪለት ሲል ስልክሽን ወደ እሱ ሳይሆን ወደ ሴት ጓደኛሽ ደውለሽ እንደዚህ አይነት ሀሳቦች የመጡብኝ ነው፣ or ለቅርብሽ ለሆነ ለልብሽ ሰው መደወል፣ እንደዚህ አይነት ሰው የለም ህይወቴ ውስጥ ካልሽ ደብተርና እስክሪብቶሽን አውጥተሽ በመጻፍ የሚሰማሽን ስሜት እዛ ላይ አስፍሪ እንጂ ወደ እሱ እንዳትደውይ። Text ኡን አንብቢ ምናምን የሚል ግፊቶች ካለሽ፣ ምክንያቱም ካነበብሻቸው በኋላ ምን ይመጣል? ይቅርታ አድርጊለት፣ ሌላ እድል ስጭው፣ ደውይለት፣ አንዴ ሊመጣ ይችላል። Player ወንድ ከሆነ፣ ግድ የማይሰጠው፣ ከአንቺ የሚጠቀም ሰው ወንድ ከሆነ ደስ ብሎ ግድ አይሰጠውም። ስትደውይለት ደስ ብሎት ፈታ ብሎ ያወራሻል ምናምን፣ ግን አንቺን ከመጉዳት ወይም አንቺን ከማሳዘን ወደኋላ አይልም። እሱን ነው ማስታወስ ያለብሽ እንጂ የሆነ ሰዓት ሲስምሽ፣ የሆነ ሰዓት ጥሩ text እንደላከልሽ ምናምን የምታስታውሽ ከሆነ በጣም በብዙ የሚጎዳሽን ማስታወስ ያቅትሻል። ነገር ግን ያ በሀሳብሽ ሲመጣ okay ብደውልለት እንደሚያነሳ ቃል ያናግረኛል፣ or ብደውልም አንዴ አያነሳም፣ ደግመሽ እንድትደውይ ያደርግሻል። አንዳንድ ወንድ ደግሞ በጣም ችላ ባይ፣ በጣም ግትር ወይም ምንም እንዳልተፈጠረሽ የሚያያለ፣ እሱን ደግሞ አንዴ ካደረግሽ ደግመሽ ደውይ ይልሻል። Text አንድ ይልክሻል፣ ልክ ድገሚ ያደርግሻል። እንደዚህ አይነት ነገሮች እንዳያስደርግሽ እራስሽን መያዝ፣ መሰብሰብ፣ መለማመድ፣ ስልክሽን ማስቀመጥ፣ ስልክ ቁጭ አድርጎ walk መሄድ፣ whatever የፈለግሽውን አድርጊ። ግን ወደ እሱ የሚወስድሽን፣ እሱ የሚያስታውስሽን፣ እሱ ጋር የሚያወርጥሽን አንቺ ብቻ አይደለሽም። እሱም ሲመጣ አንቺ ራስሽን ወደኋላ ማለት ሲመጣ መጣ ብለሽ ሰፍ አትበይ። ምክንያቱም ሰፍ ማለት ነው ያችን moment መኖርሽ ነገ ከፍታውን ጨምሮ የልብ ስብራት ስለሚደርስብሽ ኮስተር ጠንከርና ውስን ማድረግ መቻል አለብሽ። ብቻ ብዙ መንገዶች ሊኖሩ ይችላሉ። Social media አለ፣ ሰፈር አለ፣ ስራ ቦታ አለ፣ ገጠመኞች አሉ። ወደ እሱ የሚወስዱሽን ነገሮች በአጠቃላይ የትኛውንም ዋጋ ከፍለሽ ነገሽን ደስ በሚል ቀን፣ ደስ በሚል ማንነት፣ በተማረች፣ ድጋሚ ማንም በማይነካት በማይደፍራት ሴት መተካት ከፈለግሽና ለሱ የሚሰማሽን ስሜት ወይም ስለሱ ማሰብን ማስወገድ ከፈለግሽ ጨካኝ መሆን መቻል አለብሽ። እነዚህ ወደ እሱ የሚወስዱሽ ድርጊቶችሽ ላይ ዋጋ መክፈል፣ በቃ የሆነ ስሜት push ያደርጋል። ያንን ስሜት አምቀሽ የመያዝ ልምድ ይኖርሽ። ይሄንን አለማድረግ እውነቴን ነው በጣም ትልቅ ለውጥ ነው የሚያመጣው። በቃ ይሄንን አለማድረግ እሱን እንድትረሺ፣ እንዲበርድ ስሜትሽ እንዲቀዘቅዝ፣ ዛሬ ስሜት የሚያደርግሽ ማጥፋት ካለብሽ ማጥፋት፣ መቅረት ካለብሽ መቅረት። እነዚህ ሲደጋገሙ እመኚ ወይ ተራ ሰው ይሆንብሻል። ከመሬት ተነስቶ ይሄን ነበር የወደድኩት፣ ምን አይነት ሰው ለሱ ነበር የነበረኝ ስሜት እስክትይ ድረስ ውጤት ያመጣልሻል። ደፋር ስትሆኝና ቆራጥ ስትሆኝ። ሶስተኛው ደግሞ በቀላሉ ስለ አንድ ወንድ ልጅ ማሰብ ማቆም፣ ለሱ ያለሽን ስሜት ማራገፍ የምትችይበት ትልቁ መንገድ ስሜታዊ መሆንን ማቆም ስትለምጪ ነው። የጎዳሽን፣ መተው የምትፈልጊውን፣ ያሳዘነሽን፣ ብዙ ነገር አብራችሁ አሳልፋችሁ ምንም ነገር ህይወታችሁ ውስጥ እንዳልተፈጠረ act የሚያደርግን ወንድ፣ መርዛማ ወንድ፣ የሚያሳምምሽን፣ ፍቅርን ሳይሆን ነገርን የሚሰጥሽን ወንድ ለሱ ያለሽን ስሜት ማራገፍ ከፈለግሽ አንቺ ስሜታዊ መሆን ማቆም፣ emotional intelligence ሊኖርሽ ይገባል። ስሜታዊነት ነው አይደል ገደል የሚከተል። ስሜታዊ ነን እኛ። ትንሽ የሚደረግልን ነገር ጥፍት ያደርገናል። የሚሰጡን attention፣ የሚሰጡን ጊዜ፣ የሚሰጡን እንክብካቤ፣ የሚያደርጉን ነገር ካለንበት ብን አድርጎ ነው የሚያጠፋን። ፍቅር ከያዘን ደግሞ በጣም ነው የምናሳዝነው። ስለዚህ እነዚህ ስሜታዊ የሚያደርጉሽ ነገሮችን ለምሳሌ ውፍ ተውኩት ትንሽ አሁን ሁለት ያነሳናቸውን step ኦች ላይ ጠንከር ብለሽ ህይወትሽን መቀጠል ስትጀምሪ ይመጣል ይመጣል። አመላቸው ነው የሄደ መመለስ አልፈልግም ብሎ የሄደ የሚሆን ብዙ እምነሽ ችላ ስትይ ወይ ራቅ ማለት ይመጣል። ጓዙን ጠቅሎ ነው የሚመጣው። የዛኔ ስሜታዊ እንዳትሆኝ። ስሜታዊ ከሆንሽ አንድ step ትራመጃለሽ፣ 10 ይርቅሻል። ድጋሚ ያንን 10 step እሱ ላይ ለመድረስ ስትራመጂ ራስሽን ታጫለሽ። ስለዚህ ስሜታዊ መሆን አንደኛ እሱን እንደምታስቢው አይመልሰውም። ቀላል ትሆኝለታለሽ፣ አያሳርመውም። ሲሄድ የምትሸኙ ሲመጣ ደግሞ በቀላሉ የሚቀበላት፣ ምን እንደምትወጂ የሚያውቅ፣ ምን እንደሚያስደስትሽ፣ ምን ስሜታዊ እንደሚያደርግሽ የሚያውቅ ወንድ ደግሞ በቀላሉ ያገኝሻል። እሱ አልመጣም or አልፈለገኝም ጥጉን ይዞ ነው ካልሽ ደግሞ በድጋሚ ተኝተሽ የፍቅር ሙዚቃ የምትሰሚ ከሆነ በቃ ጀነሬተር ይነሳል ለሱ ያለሽ ስሜት ማለት ነው። ወደ እሱ ድጋሚ እንድትሄጂ ስሜት ያደርግሻል። የፍቅር ፊልም ማትላቀቂ ከሆነ፣ እሱን የምታይ ከሆነ፣ obviously አይምሮሽ ውስጥ ያለው እሱ ከሆነ update ያደርግልሻል። የእሱን ስሜት ስሜት ያደርግሻል ማለት ነው። የሆኑ romantic የሆኑ ጓደኛሞች፣ ፍቅረኛሞች እነሱ የምታይ ከሆነ ወደ እሱ ነው የሚወስድሽ። መጥፎ ሆነ መርዛማ ሆነ whatever ማንም ይሁን ወደ እሱ ይወስድሻል። ስለዚህ ራስሽን ሰብስብ። ስሜታዊ ከመሆን ራስሽን ከቆጠብሽው ማሸነፍ ትችያለሽ። ማንን? ራስሽን። ራስሽን ካሸነፍሽ ደግሞ በዙሪያሽ ያሉ ስሜታዊ ነገሮች ወይም ቦነስ ነው ታውቃላችሁ። የሆነ ሰው ፍቅር ወይም ከሆነ ሰው ጋር የምንገባው የፍቅር ግንኙነት ህይወታችን ላይ የሚጨመር ቦነስ ነው። ያን ቦነስ ደግሞ እንደ ትልቅ issue አታይም ማለት ነው። በቃ normal ይሆናል። Normal ያደረግሽው ነገር ደግሞ አይገርምሽም። ስለዚህ ስሜታዊ ከመሆን መቆጠብ መቻል አለብሽ። ያንን እንዳታደርጊ ወይም ይህን emotional intelligence እንድታዳብር የሚያደርጉሽ confidence የመጀመሪያው፣ ማንም ቢሄድ ቢመጣ ምንም ህይወትሽ ላይ ለውጥ እንደማያመጣ ለራስ መናገር፣ መናገር ብቻ ሳይሆን በተግባር መኖር መቻል አለብሽ። ጠንካራ መሆን፣ financially independent መሆን፣ ራስን ንጽህና መጠበቅ። ቤት ውስጥ ተኝተሽ ራስሽን ጥለሽ ጠረንሽ ተቀይሮ ወፍረሽ whatever ከነበርሽበት ዝቅ ብለሽ ካየሽ እሱ ደስተኛ ነው፣ አንቺ ግን ራስሽን ታጫለሽ። ስለዚህ እዛ step ላይ ራስሽን አለማስቀመጥ ነው። እነዚህ ነገሮች ላይ ሮጥ ሮጥ ማለት፣ አዲስ ነገር መሞከር፣ ወደ እሱ የሚስብሽን አይምሮሽን በሌላ ነገር busy ማድረግ፣ መጽሐፍ ማንበብ፣ በጣም ቀላል ቀላል የሆኑ ነገሮች። ይህንን የሚያስደርግሽ ምንድን ነው? መፈለግሽ፣ እሱን መተው፣ ስለ እሱ ማሰብ ማቆም መፈለግሽ እነዚህን ያስደርጉሻሉ። ስሜታዊ እንዳትሆኝ የሚያደርጉሽ ነገሮች መተው፣ then ደግሞ ወደዛ የሚያስወስድሽን ነገሮችን መተው። እነሱን ከተውሽ ደግሞ በእነሱ ቦታ አዲስ ነገር መሞከር፣ አዲስ ነገር ማድረግ የተሻለ ማንነት ይሰጥሻል። በዚህ ውስጥ ማን ያልፋል? ለሱ ያለሽ useless የሆነ ስሜት፣ አንቺ ብቻ የምትለፊለት የምትሮጪለት ስሜት ገደል ይገባል። የእውነት ያፈቀረሽ ወንድ ከሆነ፣ ስህተት ከሆነ or በስህተት የሆነ ነገር ካደረገ ይመጣል። ሲመጣ ደግሞ real ተጸጽቶ ነው። ድጋሚ ርቆሽ አትከተዩም። ምክንያቱም ሁላችንም ሁለተኛ እድል ለማን እንሰጣለን? እዚህ ስሜት ላይ ከመድረሳችን በፊት እድል ሰጥተሸዋል፣ ደጋግመሽ እንዳትሰጪው። ስለዚህ ስሜታዊ መሆን ማቆም ትልቁ መፍትሄ ነው። አራተኛው አዲስ ሰው ለመሆን መሞከር ነው። አዲስ ሰው ካልሆንሽ፣ አዲስ ሰው መሆን ስል ደግሞ መወለድን እንዳታያይዙት። አዲስ ሰው ማለት አዲስ አስተሳሰብ፣ አዲስ ቦታ መዋል፣ አዲስ ነገር መሞከር፣ ወደ ለአዲስ ነገሮች ቅርብ መሆን፣ አዲስ ጓደኛ፣ የጓራ ጓደኞች ካላችሁ ትተሽ አዲስ ጓደኛ ማፍራት፣ ጓደኛ ዩኒንጎች ለብቻ ለብቻሽ ስትሆኚ ደግሞ እቺ ሴት ምን ያስፈልጋታል? ከራስሽ ጋር የምታወሪበትን ጊዜ ማበጀት። ከራስሽ ጋር ስታወሪ ታገኘዋለሽ ራስሽን፣ የምትፈልጊውን ነገር ማድረግ የምትፈልጊውን፣ መሆን የምትፈልጊውን፣ እንዴት ራስሽን መቀየር እንዳለብሽ ታገኘዋለሽ። በአዲስ ነገሮች ስትከቢ ራስሽን አዲስ ሰው ትሆኛለሽ። አዲስ ሰው ካልሆንሽ ምን አይኖርሽም? አዲስ mindset አይኖርሽም። አዲስ mindset ወይም ይሄንን mindset ሽን change ማድረግ ካልቻልሽ የሚቀየር ነገር አይኖርሽም። Environment ሽን መቀየር ካልቻልሽ mindset ሽን መቀየር አትችይም። አስተሳሰብሽን መቀየር ማለት mindset መቀየር ማለት ነው። ነገሮችን የምታይበት፣ የምትረጅበት፣ የምታውቂበትን ነገር መቀየር ነው። እሱ ቆንጆ ነው ያለ እሱ ወንድ የለም ካልሽ መልክ ፈራሽ እንደሆነ ማወቅ። እሱ እኮ ምን ለምን ወደድሽው አሁን ራሱ ብለሽ ምናልባት በጣም እኔን የሚያስቀኝን ግን ለአንቺ ትልቅ የሆነ reason ልትሰጪኝ ትችያለሽ። ስለዚህ የሆነ ቀን እሱም እንደ የኔ ሳየው ተራ ሰው እንደሆነብኝ አንቺንም እንዲሆን ከፈለግሽ ያንን mindset ማምጣት መቻል አለብሽ። አስተሳሰብሽን መቀየር አለብሽ። እሱ ህይወትሽ ውስጥ የለም ማለት ወይም ከእሱ ጋር ያለሽ ግንኙነት አበቃ ማለት ለእሱ ስሜት እስረኛ መሆን አለብሽ ማለት አይደለም። ከዛም እስር ቤት መውጣት፣ ገንጥለሽ መውጣት እንደምትችይ ማወቅ መቻል አለብሽ። ያንን ማድረግ የምትችይ ደግሞ እንዴት ልውጣ ብለሽ አሁን ስታስቢ ለራስሽ አዲስ እውቀት ትጨምሪያለሽ። ስታነቢ በማንበብ ሊሆን ይችላል። እንዴት ላስወጣ እችላለሁ አሁን ብለሽ ስታነቢ የሆነ ነገር እንደዚህ አይነት ቪዲዮ ስታይ የሆነ ነገር ታደርጊያለሽ። ስለዚህ ጥንካሬን ይሰጡሻሉ። አዲስ ማንነት ይሰጡሻሉ። አዲስ ስለ ወንድ ልጅ ያወቅሽው፣ ስለ ፍቅር ግንኙነት ያወቅሽው ነገር ይኖራል። ያንን አዲስ ዲዛይን መስራት መቻል አለብን። ሰዎች ህይወታቸው ውስጥ ያለውን ነገር፣ አስተሳሰባቸውን፣ የሚሰሩትን፣ የሚያዩበትን ወይ ሁሌ የሚያማርሩበትን፣ ሁሌ የሚጎዱበትን ነገር መቀየር ካልቻሉ ምርጫቸው እንደሆነ ነው የሚታሰበው የሚታወቀውም አይደለ? ምርጫሽ እንዳልሆነ በመጀመሪያው ገልጸሻል። መተው መፈለግ፣ ያንን ስሜት ማራገፍ መፈለግሽ ትልቁ ለውጥ ነው። ያንን ስሜት ተንደርድረሽ አዲስ mindset ደግሞ build ማድረግ፣ positive የሆነ የእሱ አለመኖር ለተሻለ እንደሆነ፣ እሱ ከአንቺ ጋር አልሆንም ማለት ነገ ህይወትሽ ውስጥ የሚመጣ ትክክለኛ ጤነኛማ ሰው የሚገባውን ቦታ በንጽህና እየጠበቅሽ እንደሆነ፣ አንቺ ማታውቂው ነገር ከጀርባሽ ሊያደርግ ይችላል። አብሮሽ ሆኖ ከሚያሰቃይሽ አብሮሽ በማይሆን ሁኔታ ቢላቀቅ የተሻለ እንደሆነ፣ እንደዚህ አይነት positive የሆኑ ሀሳቦችን ካሰብሽ፣ ለምሳሌ life አጭር ናት። በማይፈልግሽ ሰው ጋር እየፈለግሽ ጊዜ አለማጥፋት። ህይወት በጣም አጭር ናት። ለራሴ የሚገባኝም መፈለግ ትቼ የማይገባኝን ሰው መፈለግ ማቆም፣ እኔ ማነኝ የሚለውን ትተን ለዚህ ሰው ያለኝን ፍቅር ማግኘት አለብኝ የሚል ትኩረት፣ በጣም አጭር ናት እድሜ። ያችን ማሰብሽ በራሱ አዲስ mindset ይሰጥሻል። ህይወት አጭር ናት። በዚች ህይወት ውስጥ የሚገባሽን መኖር ያለብሽ አንቺ ነሽ። ብዙዎቻችን ሰሞኑን እንደውም ቲክቶክ ላይ በጣም የወደድኩት trend አለ። በቃ ያገባ መፍታት ይፈልጋል፣ ያላገባ ማግባት ይፈልጋል፣ የሞተ መኖር ይፈልጋል። በህይወት ያለ ደግሞ እንደዛ ስራ ያለው ስራውን መተው ተቃራኒ ነው። ምናልባት ከሱ ልጅ ጋር ፍቅረኛ መሆን በጣም ደብሯት ጭራሽ አፈቀሩሽ ማየት የማትፈልገው ሴታች አንቺ ህይወት እንዲህ ናት። ያንን accept ማድረግ፣ ያንን ስትነግረው አዲስ mindset ታበጃለሽ። ቀለል እናደርግ። ማንም ሊሆን ይችላል፣ ምንም ሊኖረው ይችላል። ምናልባት ያለ እሱ መኖር ማትችይ ይመስለኝ ያልፋል። እሺ ማያልፍ የለም። የማይጠፋ፣ የማይለወጥ፣ የማይቀየር ነገር የለም። ስትታዩ በቀላሉ አስወግጂው። አምስተኛውና ይሄ እስካሁን ያነሳሁትን ሀሳብ አንድ ላይ ጥቅልል አድርጎ የሚመልስልሽ ለራስሽ ያለሽ ቦታ ማወቅ።
ማናት እቺ ሴት? ማናት? ለራሴ ያለኝ ቦታ ምን አይነት ነው? ለራሴ ያለኝ ክብር ምን አይነት ነው? ለራሴስ ምን አይነት ፍቅር አለኝ? ራሴን እንዴት ነው ማየው? ከራሴ ጋር ያለኝ ግንኙነት ምን ይመስላል ብለሽ ስትመልሺ በቀላሉ መልስሽን ታገኛለሽ። ምክንያቱም የምንም አይነት ችግር የሚጀምረው ከራሳችን ነው። አብዛኛዎቻችን ራሳችን ጋር የሌለን ነገር ነው ሰዎች ጋር የምንፈልገው። እኛ ጋር የሌለን ነገር እነሱ ጋር ያገኘን ሲመስል ወደዛ እንጠጋለን። በጣም ለራሳችን በቂ ፍቅር ሳይኖረን ሲቀር ነው የሌላ ሰዎች ፍቅር በጣም አስፈላጊ እንደሆነ የሚሰማን። የራሳችንን ዋጋ በበቂ ወይም እርግጥ አድርገን ባለማወቃችን እሱ ህይወትሽ ውስጥ አለመኖሩ ወይም የእሱ ፍቅር ህይወትሽ ውስጥ አለመምጣቱ ትልቅ ዋጋ እንዳጣሽ እንዲሰማሽ የሚያደርገው። ስለዚህ በራሳችን ላይ መስራት፣ የራስሽን ዋጋ ምን አይነት ነው? Priceless ነው። እንደዛ መተመን እንደሌለበት ለራስ ውለታ መዋል፣ ራስን መጠበቅ፣ ራስን መንከባከብ፣ ራስን መውደድ፣ ከራስ ጋር ያለንን ግንኙነት ማስተካከል መፍትሄ ነው። ህይወታችን ስለሚፈጠረው ለየትኛውም ችግራችን መፍትሄ ነው። ያንን fix ማድረግ መቻል አለብሽ። በራስሽ ደስተኛ ነሽ? በራስሽ ደስተኛ ከሆንሽ በውሎሽ፣ በስራሽ፣ በትምህርትሽ፣ በማንነትሽ፣ በመልክሽ accept ያደረግሽው ነው የምትወጂው ነው። በዛ ላይ ችግር የለብሽም። ያንን እነዚህን ችግሮችን ካሉብሽ መፍታት ስትጀምሪ ማን ነው ላታስታውሺው ሁላ ትችያለሽ። አይደለም ለእሱ ያለሽን ስሜት ቦታ ልትሰጪው ላታስታውሺው ማን ነበረ እውነቴን ነው እንደ ብዥታ ራሱ ላይ አይታይሽ ይችላል። ስለዚህ ወደ ራስሽ ወደ ውስጥሽ እና ከውስጥሽ ጀምረሽ ወደ ውጭሽ በቃ ከሀ ብለሽ ጀምሪ። መጀመር ካለብሽ ምንም እነዚህ አይነት ነገሮች ላይ እውቀት የለኝም ካለ ራስን መውደድ ምን ማለት ነው? በራስ ደስተኛ መሆን ማለት ምን ማለት፣ የራስ ዋጋ ምን ይመስላል? እኔ አምላኬ በአምሳሉ የፈጠረኝ ነኝ። ይሄ ዋጋዬ የት ይደርሳል? በሆነ ሰው አይን፣ በአንድ ወንድ፣ ለአንድ ሰው ባለኝ ስሜት ላይ ይመዘናል። ራሴን፣ መልኬን ምናልባት ያልወደደኝ ለዚህ ነው። ይህን ነገር ላስተካከል፣ ይሄ ነገር ስላልተመቸው ነው ያላፈቀረኝ፣ ይህን ነገር ልቀይረው፣ እንዲህ ላርግለት፣ እንዲህ ልውጣለት እያልሽ እኮ ነው። ያንን ነገር ለራስሽ ግን ሰተሽዋል። ይሄንን ጥያቄ ይመለስ። ይሄን ጥያቄ ራስሽ ጋር ያሉ ወይም ለራስሽ የሚገቡሽን ከመለስሽ በኋላ ማንም ነው የሚሆነው በዙሪያሽ ያለ ሰው በጣም ተራ ሰው፣ በቃ normal በአጠገብሽ የሚያልፍ ወንድ ነው የሚሆነው ያ ሰው። ስለዚህ መጀመሪያ ራሳችን ጋር ያለውን ጥያቄ ስንመልስ ለሆነ ሰው ያለንን ደባል ስሜት እንኳን የማይጠቅመን፣ እንኳን የማይፈልገን፣ እንኳን የሚጎዳን፣ እንኳን መርዛማ የሆነው የትኛውን በጣም የምታፈቅሪውን ወንድ ራሱ በጤነኛማ በልኩና ስርዓት ባለው መንገድ attract እንዲሆን ማድረግ ትችያለሽ። እንዲወድሽ፣ እያፈቀርሽ እያከበረሽ እንዲህ ነው ማድረግ ትችያለሽ። ስለዚህ መጀመሪያ ራስሽን እዩ። እንዳልኩሽ ማንም ሊሆን ይችላል፣ ግን ማንም ቢሆን እሱ በራሱ ልክ ወይም በሱ ዘንድ ነው። አንቺ ደግሞ ማንም እንዳልሆንሽ ወይም እሱ አልፈልግሽም ወይ እሱ መጠቀሚያ፣ እሱ ዝም ብሎ ከህይወትሽ የሚወጣ የሚገባ ሰው እንዳልሆን፣ ከሄደ መመለስ የማይችል ሴት መሆንሽን ደግሞ ሊያይ ይገባል። ያንን ማንነት መጀመሪያም ካየ አይመጣም ነበረ ሄዶ መመለስ። ስለዚህ የሆነ ክፍተት እንዳለ ማመን መቻል አለብን። ያን ደግሞ ማስተካከል ትልቁ መፍትሄ ነው። ስለዚህ ራስሽን ውደጂ፣ ከራስሽ ጋር ታረቂ፣ በራስሽ ደስተኛ ሁኚ። የትኛውም መጥፎ negative የሆኑ ነገሮች አይደለም ከውስጥሽ ከዙሪያሽ ይጠፋሉ። አታስቢ፣ ቃል እገባለሁ። ሀሳቤ እንደምትወዱት ወደ ተግባር እንደምትቀይሩት ተስፋ አደርጋለሁ። በሌላ ሀሳብ በሌላ ቪዲዮ ተመልሼ እስክመጣ ድረስ ሰላም ሁኑልኝ። እዚህ ሀሳብ ላይ ይሰራልኝ የምትሉት ካለ እኔ እህታችሁ ሁሌም ዝግጁ ነኝ የእናንተን ጥያቄ ለመመለስ። ደህና ሁኑልኝ።